የሚገቡት ሙስሊሞች ብቻ ናቸው። ገነት የሚገቡት ሙስሊሞች ብቻ ናቸው።
ማማዬ ኦርቶዶክስ ነሽ?
ኦርቶዶክስ ነሽ?
Wow! እንኳን ሆንሽ።
እንኳን ሆንሽ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋል።
ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ዛሬም እንደተለመደው እንግዲህ ወቅታዊና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
አሁን እንግዲህ ዛሬም ያስተምራሉ ብለን ያሰብናቸውን ወቅታዊ የሆኑ ቪዲዮ ሰብሰብ አድርገን ይዘን መጥተናል እና ብቻ እንደ ሁል ጊዜው ይህን ቪዲዮ like አድርጎ መጀመር እንዳትረሱ። ወደ መጀመሪያው ቪዲዮ እንለፍ እስቲ።
13 ዓመት ሙሉ የኤችአይቪ ቫይረስ ታማሚ ነኝ። 13 ዓመት ሙሉ 13 ዓመቱን ያክል መድኃኒት እጠቀማለሁ። ከመድኃኒቱም በላይ የሰለቸኝ የመድኃኒቱን ሰዓት ማስታወስ ነው። የስውሯ ማርያምን ምስክርነት ሰማሁና ወደዚህ ገዳም ልመጣ ስል ትራንስፖርት አጠረኝ። መናኸሪያ ሄጄ ስል ሰልፍ ስለነበረ መግባት አልቻልኩም። በነፃ ስላቸው የሚተባበረኝም አላገኘው። እሁድ ቀን ነው። ነገር ግን ወጣሁና አዝኜ እያለቀስኩ እያለሁ የገዳሙን መኪና አየሁት። ስውሯ ማርያም ገዳም ይላል ከፊቱ የተለጠፈውን መኪና አስፋልት ላይ ቆሜ እንደዚህ አስቆምኩት፣ እንዲገጨኝም ቢሆን ያርገው እያልኩ ነገር ግን ሹፌሩ አቆሞልኝ ተባበረኝ ብዬ ለምኜ የመጣሁ ወደ ስውሯ ማርያም ገዳም። ገዳሙ ላይ ለ3 ቀን ያክል ቆየሁ። እሁድ መጥቼ እስከ እሮብ ድረስ ስመለስ በገዳሙ ተመለስኩ። ጸበሌን ተጠመቅኩ። ድንግል ማርያም 13 ዓመት ሙሉ የተጨነቅኩበትን ቫይረስ ሄጄ ስመረመር ነፃ ተባልኩ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ድንግል ማርያም የእኛና ድንቅ ናት። አባካችሁ ከፍ አድርጋችሁ አመስግኑ። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
በእውነት እጅግ በጣም ደስ የሚል ታምር ነው። በእውነት የስውሯ ማርያም የእሷን የሰማች ስውሯ ማርያም እናንተንም የውስጣችሁን ጸሎት ትስማችሁ እንላለን።
አዎ እንግዲህ ሁላችንም ለደጇ ታብቃን እንላለን።
እዚህ ሀገር ያየሁት ነገር በሌላ ዓለም አይቼ አላውቅም። በድንገት ጫካውን ሲበረብሩ በጫካ ውስጥ የተከመረ ለማመን በሚከብድ መልኩ እጅግ ለቁጥር የበዛ በርካታ መስቀሎችን አገኙ። እነዚህ መስቀሎች የአንገት ማህተብ፣ የእጅ መስቀል፣ ቤተክርስቲያን ጉልላት ላይ የሚደረግ ትልልቅ መስቀልን ጨምሮ እጅግ በርካታ ቅዱሳን ስዕላት በአንድ ቦታ ተከምረው በድንገት ተገኙ። በኋላ ሲነገር ምክንያታቸው በራሱ በጣም አስገራሚ ነበር። ይህ ቦታ ሉትዌኒያ የሚባል ሀገር የተመለከትኩት ነው። ቦታው ድረስ ተጉዤ አስገራሚ ምክንያቱን ጠይቄ ቪዲዮ ሰርቼላችኋለሁ። እጅግ ትደመሙበታላችሁ። ቻናሌ ላይ ሙሉ ቪዲዮን ታገኙታላችሁ። የቻናሌ link ደግሞ እዚህ የቲክቶክ account ኤ bio ላይ ታገኙታላችሁ።
በጣም የሚገርም ቦታ ነው። የመስቀሉ ብዛት በተለይ
እንዴት ነው የሚያምረው! በቃ የሆነ ለየት ያለ ስሜት ነው። ስሜቱ የሚፈጥርብህ ስሜት ደግሞ ማለት እኛ በቪዲዮ ነው አይደለ እንደዚህ የተሰማ፣ ቦታው ላይ ብትሆን ደግሞ አስበው። እንቀጥል እስኪ።
የዛሬው እንግዳችን መርጌታ መምህር ገብረ መስቀል በጣም እጹብ ድንቅ የሆነ ስራን ተግብረዋል። ምናልባት ለ700 ዓመታቶች የተዳፈነውን ለእውቀትና ስልጣኔ ብርሃን መሆን የቻለ የኪነ ህንፃ ውጤቶችን አበርክተውልናል። እንግዲህ ልክ ቅዱስ ንጉስ ላሊበላ በገነባው መሰረት ከመሬት በታች ከአንድ ወጥ አለት አገር በቀል በሆኑ ወይም ደግሞ እዚህ ገባ በማይባሉ መሳሪያዎች በጣም ግዙፍ ትላልቅ ውቅር አብያተ ክርስቲያናቶችን መስራትና መገንባት ችለዋል። የዛሬው እንግዳችን መርጌታ መምህር ገብረ መስቀል በጣም እጹብ ድንቅ የሆነ ስራን ተግብረዋል። ምናልባት ለ700 ዓመታቶች የተዳፈነውን ለእውቀትና ስልጣኔ ብርሃን መሆን የቻለ የኪነ ህንፃ ውጤቶችን አበርክተውልናል። እንግዲህ ልክ ቅዱስ ንጉስ ላሊበላ በገነባው መሰረት ከመሬት በታች ከአንድ ወጥ አለት አገር በቀል በሆኑ ወይም ደግሞ እዚህ ገባ በማይባሉ መሳሪያዎች በጣም ግዙፍ ትላልቅ ውቅር አብያተ ክርስቲያናቶችን መስራትና መገንባት ችለዋል። የዛሬው እንግዳችን ጥሪያችንን አክብረው እዚህ ስለተገኙ እጅግ በጣም አመሰግናለሁኝ። ክብር ይሰማኛል። ከእርሶ ጎን በመቀመጣችንም ይህንንም ቃለ መጠይቅ ከእርሶ ጋር በማድረጋችን።
በእውነቱ እንግዲህ በጣም የሚደንቅ ነገር ነው።
በጣም እኔ በጣም ነው የተገረምኩት። ፍልፍሎቹን አይታችኋል?
አዎ፣ ዓለም እንግዲህ በላሊበላ ላይ እስከ አሁን ድረስ እየተገረመና እየተደመመ ነው ያለው።
አሁን ደግሞ በነገራችን ላይ አንዳንዶቹ እናንተ አይደላችሁም የሰራችሁት ሲሉ ነበረ። ይሄ ደግሞ በጣም ድንቅ ማሳያ ነው፣ ለሌሎቹም ማረጋገጫ ይሆናል ብዬ አስባለሁና በጣም በእውነት እኔ በጣም ነው ደስ ያለኝ።
ይሄም እንደ ላሊበላ ሁሉ ብዙ ቱሪስቶችን ይስባል ብለን እናስባለን። ለኦርቶዶክስ ተዋህዶ እናም ደግሞ እንደ ሀገርም ለኢትዮጵያ ሌላ የገቢ ምንጭ የሚፈጥር ነው፣ ለቱሪስቶችን የሚስብ ነውና በእውነት ኢትዮጵያውያን ኦርቶዶክሳውያን ደስ ሊለን ይገባል። አባታችንን በእውነት እግዚአብሔር አምላካችን ከዚህ የበለጠ ያበርታልን፣ ይጠብቅልን። ከዚህ የበለጠ ስራ እንዲሰሩ እግዚአብሔር አምላካችን እውቀቱን ጥበቡን ይጨምርልን እንላለን በልጅ አንደበት።
አዎ አሜን። እንግዲህ
ያርግልህ በኢየሱስ ስም።
ጳጉሜን ሳትገቡ የመሻገር ዓመት ግባ። 1500 ትከፍላለህ፣ አመቱን ትሻገራለህ። እንደዚህ ጳጉሜን ሳትረግጡ፣ ጳጉሜን ሳትኖሩ፣ ጳጉሜን ሳታዩ የመሻገር ዓመት በ1500 ብር።
አንተ ርካሽ ነው ግን የኛው ለቢ አዋጣም፣ ጨምር
ጨምር፣ ዋጋው ትንሽ አንሷል።
ግን በ1500 ብር ወደ አዲስ ዓመት በጣም ያበደ ነው።
በጣም ያበደ Transition ነው።
ጭዊው ተመችቶናል። እስኪ እንቀጥል።
ገነት የሚገቡት ሙስሊሞች ብቻ ናቸው። ገነት የሚገቡት ሙስሊሞች ብቻ ናቸው። አሁንም ደግመዋለሁ፣ ገነት የሚገቡት ሙስሊሞች ብቻ ናቸው።
አንፈልግም። ሲጀመር መግባት አንፈልግም። የተባረከ ያርግላችሁ፣ ያጣፍጥላችሁ፣ መልካሙን ሁሉ ያደርግላችሁ፣ ሰላም ግቡ። እኛ መግባት አንፈልግም። ሲጀመር ክርስቲያን ሆኖ የሙስሊሞች ገነት መግባትን የሚመኝ ክርስቲያን ሰው አለ? በፍጹም የለም።
እንግዲህ አሁን ላይ social media ው ስፖርት master ም፣ fighter ም፣ MMA fighter ም፣ የምግብ ውድድር ተሳታፊ
Fighter ነው እንበለው።
ይሄ 3 F ያመጣው።
አሁን ላይ ደግሞ ወደ ሃይማኖት
ወደ ሃይማኖት ገብቷል። View ሲቀንስ እንግዲህ ሁሉንም ነካ ነካ ማድረግ አለብህ። By the way ቪዲዮ በጣም ታይቷል። Because ያነሳው topic በጣም high ስለሆነ።
ሲጀመር እነ ትዝታው ምናምን እንደሚያደርጉት አይነት ግለሰብ የሆነ አወዛጋቢ የሆኑ ነገሮችን እየፈጠሩ የሆነ መነጋገሪያ ማለት ነው፣ view ዋቸውን ከፍ ለማድረግ ይፈልጋሉ። እንግዲህ ሲጀመር በእርግጥ እኛ ሙስሊሞች የሚሉትን አይነት ገነት አይደለም እኛ እንገባለን ብለን የምናስበው። ስለዚህ የኛ ገነት እነሱ የሚያስቡት አይደለም። እኛ የምንጠብቀው ተስፋችን አለ። እሱን ተስፋ አድርገን ነው የምንሄደው። እነሱ ደግሞ የራሳቸው አስተምሮ አለ። ስለዚህ ገነታችንም ራሱ የተለያየ ነው። እነሱ ገነት የሚሉትና የኛ አንድ አይደለም። ስለዚህ እሱ እንዳለው እነሱ ገነት እኛ አንገባም። ምክንያቱም የተለያየ ስለሆነ ማለት ነው። እኛ የራሳችን ገነት አለን፣ ክርስቶስ ያዘጋጀልን ማለት ነው። እስኪ እንቀጥል።
ማማዬ ኦርቶዶክስ ነሽ?
ኦርቶዶክስ ነሽ?
Wow! እንኳን ሆንሽ።
እንኳን ሆንሽ።
የኔ እናት ማተብሽን እንዳታወልቂው እሺ።
ማተብሽን እንዳታወልቂው እሺ።
ይሄ ንግግር ቀልድ አይደለም። እግዚአብሔር አምላክ አንዳንድ ጊዜ በክፉዎች ላይ እያደረ መልካም ነገርን ሲያስተላልፍ እናውቃለን። በመጽሐፍ ቅዱስ ላይ የሄሮድስ ዓላማ የተወለደውን ክርስቶስ መግደል ቢሆንም ሰብአ ሰገል የሚባሉ የጥበብ ሰዎች ከሩቅ ቦታ መጥተው ለጌታ ሊሰግዱለት፣ ለጌታ ወርቅ፣ ዕጣን፣ ከርቤን ሊገብሩለት በመጡ ጊዜ ሄሮድስ የተናገራቸው አንድ ነገር ነበረ። ሂዱ ስገዱለት፣ ወርቅ፣ ዕጣን፣ ከርቤውንም ስጡ፣ ስትመለሱ ግን በእኔ በኩል ኑ፣ እኔም ሄጄ እሰግድለታለሁ ብሎ ነበረ። እና የሚገርም መልእክቱ ምንድን ነው? ዓላማው ክፉ ቢሆንም እነዚህ ሰብአ ሰገል የተባሉት ከሩቅ ቦታ መጥተው ለካ ይሄ ንጉስም ለካ የሚሰግድለት ነው ብለው በሃይማኖታቸው የበለጠ እንዲጸኑ ሆኖላቸዋል። እና እግዚአብሔር አምላክ በክፉዎችም እያደረ እንደዚህ አይነት መልእክት ያስተላልፋል። የዚህ ሰውዬም ዋና ዓላማ ዋና ድራማው በ2017 በመልካም ወጣት ይህን ያህል ነፍሳትን ጌታ ተቀብሏል
ወጣት አምስተኛ ዙር 1112 ሰው ጌታን ተቀብሏል
ለማለት ቢሆንም እንደዚህ ደግሞ ለማስመሰል ማይተብሽን እንዳትበጥሺ እንኳንም ሆንሽ ሲል እንሰማዋለን። ይሄ የማስመሰል ጥግ ነውና እግዚአብሔር አምላክ በክፉዎች ላይ እያደረ እንደዚህ አይነት መልእክት ያስተላልፋል ማለት ነው። አዎ እንኳንም ኦርቶዶክስ
በጣም ደስ የሚል ትምህርት ነው። እውነት ነው። እንግዲህ መጽሐፍ ቅዱስን በግልጽ እንደሚናገረው በግ ለምድ ለብሰው ከሚመጡባችሁ ነጣቂ ተኩላዎች ተጠበቁ ይላል። እንግዲህ አዎ በግ መስለው ነው ሊመጡ የሚችሉት። ውስጥ ከላይ ስታያቸው በጣም ትሁት ድራማው ነው አሁን እንዳየነው እንደሆነ ማለት ነው።
ድራማው ነው እንግዲህ።
ውስጣቸው ግን ተኩላ አለ ማለት ነው።
አዎ፣ በእያንዳንዱ ዙር ላይ እንግዲህ በግልጽ በግልጽ የምናየው ነገር ምንድነው? በሱ ፕሮግራሞች ላይ፣ በመልካም ወጣት ፕሮግራሞች ላይ ይሄን ያክል ሰዎች ጌታ ኢየሱስን መቀበል የምትፈልጉ ማንም አይገፋችሁ፣ ማንም አይጫናችሁ፣ በራሳችሁ ፍቃድ ጌታ መቀበል የምትፈልጉ ኑ ወደፊት ይልና ቢያንስ 1000 ሰው፣ 1000 ምናምን ሰው ማተብ አስወልቆ ይመልሳል ማለት ነው።
አዎ፣ ሲጀመር ደግሞ ማስታውለህ ከሆነ ሲጠራም ኦርቶዶክሶችም ተጠርታችኋል፣ ሙስሊሞችም ለፕሮፓጋንዳ ማለት ነው። የሃይማኖት አይደለም እንትኑ፣ መሳተፍ ይችላል።
ማንም መጥቶ መሳተፍ ይችላል።
መልካም ወጣት፣ መልካም የሆነ ለሀገሩ ምናምን የሆነ ወጣት ማፍራት ነው ይላል። ወደ ጎን እጥፍ ይልና ደግሞ ይሄን
ያክል ሰው ያስመርቃል። በግልጽ ደግሞ ፕሮግራሞቹም ላይ ቤተክርስቲያንን ሲያንቋሽሹ ሲሳደቡ የነበሩ ልክ እንደ እዩ ጩፋ የመሳሰሉ፣ እንደ ዳዊት የመሳሰሉ ሰዎችን በአውደ ምሕረቱ ላይ እንግዲህ በራሱ መድረክ ላይ እሱም በራሱ መድረክ ላይ ጋብዞ እንግዲህ እንደዚህ አይነት ፕሮግራም ያዘጋጅ ሰውዬ ለኦርቶዶክስ ብቻ አይደለም፣ ለፕሮቴስታንት ብቻ አይደለም እያለ ደግሞ በዚህ በኩል ይጠራል፣ በዚህ በኩል ደግሞ ማተብሽን እንዳበጥሽ እያለ ማታው ፕሮግራም፣ ይሄ የጠዋቱ ፕሮግራም ወዳይ ነው ባይዘው የማታው ላይ ደግሞ
ማታ ላይ አውልቆ ይመጣል።
ማተብ ማስፈታት ፕሮግራሙን ይቀጥልበታል ማለት ነው።
አዎ፣ እና ሁላችሁም በእውነት ተጠበቁ እንላለን ከነጣቂ ተኩላዎች ማለት ነው። እስቲ እንቀጥል።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን።
አሁን እንግዲህ እንቁላል ቀስ በቀስ በእግሩ ይሄዳል ነው የሚባለው።
አረ በረረውላ።
By the way በጣም ብዙዎች የተቹት ነበረ። በጣም ብዙ ሰው ቪዲዮ የሰራበት ነበር። ፕሮቴስታንቱ ነው ለራሱ
መነጋገሪያ ሆነው ነበረ። ብዙ ሰዎች እየተቀባበሉት ነበረ። በተለይ ኦርቶዶክሶች በጣም የሚያስደነግጥ ነው።
እንዴ እዚህ ደረጃ ላይ መድረስ ማለት ፕሮቴስታንት።
የፕሮቴስታንት ደግሞ ሲነሳም በቃ ድነታችንን አግኝተናል ድነናል ብሎ
ባመንበት ቅጽበት ትድናለህ፣ መንግስተ ሰማያት ትገባለህ፣
ወርሳችኋል ነው ወርሳ በእጅ ላይ ነው እና የአስተምሮትን የሚጥስ አይነት ንግግር ነውና እየተነገረ ያለው በጣም ጥሩ ጥሩ እድገት ነው። አዎ እደጉበት ነው የምንለው። በእውነት
በርቱ፣ ጠንክሩ። ሌላ ምንም አንልም።
አዎ በርቱልን።
እስቲ የመጨረሻው መልእክት ወደ ሆነው ቪዲዮአችን ደግሞ እንለፍ።
ሰው ከነምናምንቴውም ቢሆን እግዚአብሔርን ይቅር በለኝ እያለ ከድንግል ማርያም ከመጎናጸፊያዋ ገብቶ ከተጋረደ በእርግጥም ይሄ ከሰናክሬም እጅ ይድናል። ለእኛ ሰናክሬማችን ዲያብሎስ ነው። በታቦተ ጽዮን ላይ የእግዚአብሔር ቃል ስለተጻፈ ሰናክሬም ከመከራ ድኗል። በድንግል ማርያም ግን የተጻፈው አትስረቅ፣ አታመንዝር፣ ሰንበትን አክብር የሚል ቃል አይደለም የተጻፈው። እንደዚያ ብሎ ያዘዘው አካላዊ ቃል ነው። በድንግል ማርያም ማህፀን ውስጥ ያለው ራሱ እግዚአብሔር ነው። በታቦተ ጽዮን ላይ ያረፈው የእግዚአብሔር ቃል ነው። በድንግል ማርያም ማህፀን ያለው ግን እግዚአብሔር ቃል ነው። ራሱ ቃል እግዚአብሔር ነው። ቃልም ስጋ ሆነ። ስጋም የሆነ በድንግል ማርያም ማህፀን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምናነበው ቃል እግዚአብሔር ነው። ቃል ስጋ ሆነ። ስጋ የሆነ ደግሞ ከድንግል ማርያም ነው። ቃል እግዚአብሔር ነው። ቃል ስጋ ሆነ፣ እግዚአብሔር ሰው ሆነ ማለት ነው። እግዚአብሔር ሰው ሆነ። ድንግል ማርያም እግዚአብሔርን ወለደችው። ድንግል ወለደቶ ለፈጣሪሃ ወውእቱ ፈጠረ ወላዲቶ። ድንግል ማርያም ፈጣሪዋን ወለደችው ይላል ቅዱስ ኤፍሬም ሃይማኖታዊ ምዕራፍ 47 ላይ። እሱ ደግሞ እናቱን ፈጠራት።
በእውነቱ እንግዲህ ለመምህራችን ቃለ ሕይወት ያሰማልን ለማለት እንወዳለን።
አሁን እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ በእውነት ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ይህን ቪዲዮ እንግዲህ like ማድረግ እንዳይረሳ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ የዚህ ውድ ሚዲያ ቤተሰብ ሁኑ እንላለን።
ሀሳብ አስተያየታችሁን እንግዲህ በ comment መስጫው ላይ እንድታስቀምጡልን እናሳስባለን። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር እንሰንብት።
መነኑ።